አምላካችን ኢየሱስ ክርስቶስ ቃና ዘገሊላ ላይ ሄዶ ትዳርን ባርኳል። Okay፣ መጋባት የተቀደሰ ነገር ነው። At same time ሰው ምንኩስናን ህይወት lead በሚያደርግበት ሰዓት ላይ የተቀደሰ እንደሆነ ሁሉ ትዳር የተቀደሰ ነገር ነው። እግዚአብሔር አምላክ የባረከው ነገር ነው። ምንም ጥያቄ የለውም። አምላካችን ኢየሱስ ክርስቶስ ባርኮታል። እና at least ምንድን ነው፣ ባለፈውም ብየዋለው። አሁን
አኗኗር ነው። አንድ single mom፣ single፣ በተለይ ደግሞ single mom፣ single dad እንኳን ብዙ አይደለም፣ በጣም rare ነው፣ ጥቂት ነው። ግን single mom እንዲያውም እኔ በማውቀው ሀገር ማህበር ሁሉ አላቸው።
ለቤተክርስቲያን ቅርብ የሆነ ሰው recommend ይደረጋል በተቻለ መጠን። ባለፈውም እንዳልኩት ለቤተክርስቲያን ቅርብ የሆነ ሰው ስል ግን at the same time ደግሞ ምንድነው፣ አሁን ሁላችንም እዚህ የተሰበሰብን ሰዎች ደካሞች ነን። Okay፣ የተለያየ ድካም አለብን በምንኖርበት ጊዜ። ይሄ ማለት ግን ግዴታ ፍጹም ቤተክርስቲያን ውስጥ የሚያገለግል ሰው or ግዴታ የሆነ ቅድስና ላይ የደረሰ ሰው ማለትም አይደለም። ለምን ወንድና ሴት የሆነ relationship ውስጥ ከገቡ በኋላ support እየተደራረጉ overcome የሚያደርጓቸው ነገሮች ይኖራሉ። አሁን ለምሳሌ እኔ ደካማ ከሆንኩ፣ okay፣ ደካማ ከሆንኩ ድካሜን አይታ አንድ ሴት ልጅ አይ በቃ አንተ ደካማ ነህ ቅድስና የለህም ብላ የምትርቀኝ ከሆነ ይሄም ልክ አይደለም። Vice versa አንድ ወንድም ደግሞ የሆነችን ሴት፣ okay፣ ዓለማዊ ህይወት ውስጥ ልትኖር ትችላለች፣ በዛ ህይወት የምትመላለሰው ልትሆን ትችላለች። Okay፣ እንደዛ ስለሆነች ብሎ ከዛች መራቅ ልክ አይደለም። ይሄ ልክ አይደለም። ለምን support ተደራርጎ ቅዱስ ጳውሎስም ይናገራል። By the way አይደል ባሩኪ? ያው context ኡ ሌላ ቢሆንም አንዱ በሌላው ይቀደሳል የሚል አይነት ሀሳብ አለ። ምንድነው still ሁለቱም ኦርቶዶክስ ከሆኑ support መደራረግ አለ። ወንድ ልጁ ልጅቷን support በማድረግ ከዛ ህይወት እንድትወጣ አብሮ improve ማድረግ ይችላሉ። At the same time ደግሞ ሴቷም ደግሞ ልጁን support በማድረግ ከዚህ ህይወት እንዲወጡ support መደራረግ ይችላሉ። እና ሰው የሆነ የሆነ ህይወት ላይ ስላለ ብቻ ሰውንም መግፋት ልክ አይደለም። ግን ቅድም እንዳልኩት ያው ብዙ ነገሮች አሉ። ያው ከሰው ሰው ምርጫ ይለያያል። አሁን አንድ ማንክደው ነገር አለ። ሰው ምክር ስለሰጠ ስላልሰጠው እንደዚህ ሁሉም ሰው ጭንቅላት ውስጥ የሚያስበው አይነት ሰው አለ። ይሄ ምንም የሚካድ ነገር አይደለም። እኔ ችግር የለውም የመጣውን ሰው እቀበላለሁ ምናምን ምናምን የሚሉ ነገሮች አንዳንድ fiction የሚመስሉ ነገሮች አሉ። ይቅርታ ይደረግልኝና ግን ሁሉም ሰው አሁን ባሩኬ የምንጠይቀው ጭንቅላቱ ላይ የሚያስባት አይነት ልጅ ትኖራለች። ይሄ deny የሚደረግ ነገር አለ። ይሄ ማሰቡን ክፋት አይደለም to be honest፣ okay። የሚፈልጋት አይነት ልጅ ባህሪዋ እንዲህ ቢሆን ባሩኬ የራሱ criteria ሊኖረው ይችላል። እንደዛውም ደግሞ ናቲ አለም ደግሞ የራሱ criteria ሊኖራት ይችላል። እንደዚህ አይነት ሰው ነው የምፈልገው፣ እንዲህ አይነት ስራ ቢሰራ፣ እንደዚህ አይነት ባህሪ ቢኖረው ብላ የምታስበው አይነት ሰው ሊኖር ይችላል። Okay፣ ግን ምንድነው ያው በህይወት ውስጥ በተለያየ ጊዜ የምናገኛቸው አይነት ሰዎች ይኖራሉ። ከሰማይ ምልክት እንዳንጠብቅ አንዳንዴ ምንድነው ከእግዚአብሔር ምልክት ስንጠብቅ አንዳንድ ሰዎች አለ ባሩኬ እንደምታውቀው የሆነ ሰማይ ተከፍቶ አስቧል። ባሩኬ ይሄ እሷ ናት ለአንተ የተመረጠችው። እንደዚህ አይነት ምልክት አንጠብቅ። እንደዚህ አይነት ምልክት አንጠብቅ። እኔ እንደዚህ አይነት ነገር አለ ብዬም ስለማላምን እንደዚህ አይነት ምልክት የሚጠብቁ ሰዎች ስላሉ፣ okay። ናቲ አለም ደግሞ እንደዛው ሰማይ ተከፍቶ ለአንቺ እሱ ነው የሚሆነው ተብሎ እንደዚህ አይነት ምስክርነት እንዳትጠብቂ ለማለት ነው። ግን ምንድነው ዋናው ነገር ወደ ቁም ነገሩ እንመለስና ትዳር interesting የሆነ ነገር ነው። እግዚአብሔርም የባረከው ነገር ነው። አምላካችን ኢየሱስ ክርስቶስ ቃና ዘገሊላ ላይ ሄዶ ትዳርን ባርኳል። Okay፣ መጋባት የተቀደሰ ነገር ነው። At same time ሰው ምንኩስናን ህይወት lead በሚያደርግበት ሰዓት ላይ የተቀደሰ እንደሆነ ሁሉ ትዳር የተቀደሰ ነገር ነው። እግዚአብሔር አምላክ የባረከው ነገር ነው። ምንም ጥያቄ የለውም። አምላካችን ኢየሱስ ክርስቶስ ባርኮታል። እና at least ምንድን ነው ባለፈውም ብየዋለው። አሁን እንዴት ነው maybe ለወንድሞችም ለእህቶችም አንድ ምክር ቢጤ ነገር ማስቀመጥ የምፈልገው ባለፈውም ስናገር እንደነበረው እህቶች አሁን ያው እህቶች ብዬ ሳወራ ሁሉንም እየጨፈለቅኩ አይደለም። Okay፣ ወንድሞች ብዬ ሳወራም ደግሞ ሁሉንም እየጨፈለቅኩ አይደለም። ይሄ ነገር በጣም ሊታሰብበት ይገባል። አንዳንዴ ምንድን ነው ሰዎችን አለ አይደል ባሩኬ እንደ experiment ለሙከራ ባንቀርባቸው ሲባል አሁን ለምሳሌ አንዲት ሴት ልጅ ለሆነ ልጅ ለሆነ ወንድ ልጅ የሆነ ምልክት አለ አይደል፣ ልክ ያልሆኑ ምልክቶች ለዛ ሰው እኮ ብዙ feeling ላይኖራት ይችላል፣ or ደስ የሚል ነገር ላይኖራት ይችላል። ግን ምንድነው የማይሆኑ ምልክቶችን ባታሳዩ። በዚህ መልኩ በጣም ብዙ የሚጎዱ አይነት ሰዎች ስላሉ ነው። Okay፣ ልጁም ይሸወዳል። Okay ወዳኛለች፣ በቃ እኔን ወዳኛለች፣ እኔን አፍቅራኛለች እያለ ያ ልጁ ስንት future እያሰበ ነው። እሷ ግን just አለ አይደል አንዳንዴ በማወቅም ሆነ ባለማወቅ የተለያዩ ምልክቶችን ልታሳዩ ትችላለች። እና በዚህ በዚህ ምክንያት ያ ሰው ወደማይሆን ስሜት ውስጥ ይገባል። ከዛ በኋላ reality ውን ደግሞ እንደማትወደው or እሱ እንደማትፈልገው ሲያውቅ ደግሞ ያ ሰው ልቡ ይሰበራል። እንደዛውም ደግሞ vice versa ሴቶችም ደግሞ እንደዚህ አንድ ወንድ ወዶኛል ብለው አስበው ወንዱ ደግሞ like ሌላ ሰው ጭንቅላቱ ላይ ሊኖር ይችላል፣ backup ሊኖረው ይችላል። በዚህ በዚህ መልክ okay። እና ምልክት ወንዶችም እንደዛው serious ነገር የምታስቡ ከሆነ ሰው ጋር ያንን ነገር ማሳወቅ በምትችሉበት መንገድ ማሳወቅ፣ ግን እንዲሁ ያልሆነ ፍንጭ እየሰጣችሁ፣ okay፣ ያልሆነ ፍንጭ እየሰጣችሁ እነዛ ሴቶች ደግሞ like ፍቅር እንዲይዛቸው ካደረጋችሁ በኋላ ደግሞ ላሽ ማለቱ fair አይደለም። እግዚአብሔር የሚወደው ነገር አይደለም። To be honest የሰው ልብ ሲሰበር፣ by the way ባሩኬ፣ ባለፈውም አንድ ቃል ተጠቅሜ ነበር። Villain like አለ አይደል? ጨካኝ ሰዎችን by the way በዚህ መልኩ ነው የምናፈራው። ይሄ መታወቅ አለበት። ብዙ ሰዎችን አሁን እንደዚህ የፍቅር ታሪክ ላይ፣ አሁን ዓለማዊ ህይወት ላይ ሰምተህ ከሆነ፣ አሁን እንደዚህ ባሩኬ ሰምተህ ከሆነ አሲድ ደፋ፣ አሲድ ደፋባት፣ እንዲያደረገችው፣ እንዲህ ተደራርጎ፣ እንደዚህ አይነት story ዎችን የምትሰማው background story ዎችን check ስታደርግ ማለት ነው። እንደዚህ ነው። ብዙ ጊዜ background story ምንድነው? አንደኛው ሌላኛውን ሰው የሚወድ መስሎ or pretend አድርጎ ይቀርባል። ከዛ ያኛው ሰው ደግሞ ይህንን ምልክት ተከትሎ ፍቅር ይዘዋል። ከዛ በኋላ ያ ነገር እውነት እንዳልሆነ ሲያቅ ክፉ ነገር ለማድረግ ይሮጣል። ከዛ በኋላም ደግሞ ክፉ ነገር ማድረጉ ብቻ ሳይሆን፣ የ physical attack ብቻ ሳይሆን፣ ከዛ በኋላ ሲያሰው በምን መልኩ ነው የሚቀጥለው? አንድ ወንድ ልቡ ከተሰበረ፣ የምር ፍቅር ይዞት ልቡ ከተሰበረ በኋላ፣ አንዲት ሴት ልቧ ከተሰበረ በኋላ በምን መልኩ ነው የምትቀጥለው? ከዛ በኋላ የምር የምር የሚወዳትም ሰው ብታገኝ or እሱም ደግሞ የምር የምትወደውን ሴት ቢያገኝ የምርም አይመስልም። ከዛ በኋላ ብዙ ነገሮችን fake አድርጎ የመሳል ነገር ይታያል ሰዎች ጋርና በዚህ መልኩ ብናደርግ እና እንደዚህ አይነት ነገሮች ላይ ጥንቃቄ ብናደርግ። ሌላው ሰው የሚፈልገውን ነገር የምር ያው ትልቁ ነገር ጸሎት ነው ባሩኪ። ክርስቲያን ለትዳር ብሎ ሳይሆን፣ okay፣ ክርስቲያን ለትዳር ብሎ ሳይሆን የጸሎት ህይወት ሊኖረው ይገባል። Okay፣ አንድ ክርስቲያን ሁሌ ልጅ ከአባቱ ጋር እንደሚነጋገር የጸሎት ህይወት ሊኖረው ይገባል። Serious የሆነ የጸሎት ህይወት ሊኖረው ይገባል። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 or 6 ላይ እንደተናገረው ጽድቅና መንግስቱን ፈልጉ፣ ሌላው በሙሉ ይጨመርላችኋል ብሎ ተናግሯል። ጽድቅና መንግስቱን ፈልጉ፣ ሌላው በሙሉ ይጨመርላችኋል ብሎ ተናግሯል። ከዚህ ውስጥ ምንድነው አሁን ጽድቅና መንግስት መፈለግ ሲባል ሰው ዋናው ዓላማው focus ማድረግ ያለበት ምንድነው? ትልቁ ዋናው ጎሉ መሆን ያለበት የእግዚአብሔር መንግስት መውረስ ነው። Okay፣ የእግዚአብሔር መንግስት መውረስ ነው ትልቁ ጎሉ መሆን ያለበት እዚህ ምድር ላይ እስካለ ድረስ። ሰው ያንን እያሰበ Okay ቀሲስ፣ I think አባታችን ይፍቱን ይባርኩን። Mic ኣቸውን ስለነበር።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። ወልደ ሚካኤል ልጆቻችን እዚህ ያላችሁ ከላይም ከ guest ም ከታችም እንዴት አደራችሁ? እንዴት አረፈዳችሁ? ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን አሜን። ይፍቱን ይባርክ።
አሜን አሜን። ይፍቱን ይባርኩን። ቀሲስ እንዴት አሉ? እንኳን ደህና መጡ።
እንኳን ደህና ቆየኝ ዮቤ። እግዚአብሔር ይባርካችሁ። ዲያቆን መኳንንት፣ ሄቨን ላቭ፣ ጓድደይ፣ ናታኒ እንዴት ናችሁ? በሰኞ ምን ርዕስ ይዛችሁ ነው እንደዚህ?
እንደምን አሉ ቄስ? ይፍቱኝ ይፍቱኝ ይባርኩኝ። አርሰናል አይበላም አይበላም።
አይበላም ነው?
አይበላም። ሲቲ ነው የሚበላው።
እና እሱን ለማብሸቅ ነው የገባኸው አንተ ብሩኬ?
የግድ ተስቤ።
እሺ፣ የተሳሳተ ነገር በኋላ አንድ ላይ እንግዲህ ያርሙኛል ቀሲስ።
አይ ስህተት ሳይሆን ስልክ ገባብኝና እሱን ዘግቼ ስመጣ መክፈት ነበር። ይቅርታ።
እሺ ቀሲስዬ፣ ሌላ ደግሞ ምንድነው አሁን ይህን ሀሳብ እያነሳሁበትን ያለ ዋናው ምክንያት እናገራለሁ። ሌላው ከአስራት በኩራት ጋር በተገናኘ፣ okay፣ ከአስራት በኩራት ጋር በተገናኘ ትንቢተ ሚልኪያ ምዕራፍ 3 ላይ እግዚአብሔር አምላክ እንደሚናገረው አስራቱን በኩራቱን ወደ ጎተራ ያግቡ፣ የሰማይንም መስኮት ባልከፍትላችሁ አትረፍርፌ ባላፈስላችሁ የሚል አንድ ቃል ታገኛላችሁ። ትንቢተ ሚልኪያ ምዕራፍ 3 ቁጥር 9 እና 10 ላይ። ይሄ ምንድነው? አሁን የ prosperity gospel አይነት ነገር አይደለም። ለእግዚአብሔር የሆነ ነገር ስጡትና ከዛ በኋላ እሱ መልሶ እንዲከፍላችሁ አይነት አይደለም። ይሄ የክርስትና እንትንም understanding አይደለም። ግን በረከት ለማግኘት ከኛ የሚጠበቁ ነገሮች አሉ። Okay፣ እግዚአብሔር አምላክ ከኛ የሚጠብቃቸው ነገሮች አሉ። ከነዛ ውስጥ ቅድም እንደተባለው በክርስቲያናዊ ሕይወት መመላለስ አለ። ሁለተኛ ደግሞ አስራት በኩራትን ማውጣት የኛ ግዴታችን፣ okay፣ የኛ ግዴታችን ነውና እነዚህ ነገሮችን ማድረግ ይኖርብናል። በእነዚህ ውስጥ እግዚአብሔር አምላክ በአንድም በሌላም በኩል ይባርከናል። ከነዛ በረከቶች ውስጥ ደግሞ ሰው ያው ዞሮ ዞሮ የልቡ መሻት አይደለ? ከነዛ በረከቶች ውስጥ ደግሞ አንዱ ትዳር ነው እና ትዳር የምታስቡ ሰዎች፣ ማግባት የምትፈልጉ ሰዎች በጸሎት ትጉ። ያው ጸሎት ተጨምሮበት የሚመጣ ነገር I think መጨረሻው positive ይሆናል ብዬ አስባለሁ። መልካም ነገር ይመጣል ብዬ አስባለሁ። ሰው በአንድም በሌላም በኩል ሊተዋወቅ ይችላል። ሰው ዓለማዊ ሕይወት ውስጥ ሆኖ ሊተዋወቅ ይችላል። ዓለማዊ ሕይወት ውስጥ ሆኖ ከተዋወቀም በኋላ ግን it's not too late፣ በእግዚአብሔር ዘንድ ረፈደ የሚባል ነገር የለም። መጽሐፍ ቅዱስም ላይ እንደሚናገርና ሰው ዓለማዊ ሕይወት ውስጥም ተዋውቆ በተለያየ ወንድም ሴትም ዓለማዊ ሕይወት ውስጥ ሆኖ ተዋውቀው ነገር ግን it's not too late፣ ወደ እግዚአብሔር ሁለቱም አንድ ላይ support ተደራርገው ተረዳርተው ወደ እግዚአብሔር መመለስ ይችላሉ። ወንድ ክርስቲያናዊ ህይወት ላይ የጠነከረ ሆኖ ደግሞ ሴት ደግሞ ዓለማዊ ህይወት ላይ or ሴት የጠነከረች ሆኖ ወንድ ደግሞ ዓለማዊ ህይወት ላይም ከሆነ በዛው ልክ ደግሞ they can support each other, okay፣ መተጋገዝ ይችላሉ። አንዱ ሰው ዓለማዊ ህይወት ላይ ግዴታ እኛ እንደምናስበው አይነት ቅድስና ህይወት ላይ አይደለም ተብሎ ሰውንም መግፋት ልክ አይደለም። የምትወዱትንም ሰው በዛ ልኩ መግፋት ልክ አይደለም ለማለት ያክል ነው። ባሩኬ በኋላ ጨምራለሁ። ቀሲስ እንደው አባታችን እዚህ ነገር ላይ የሆነ ነገር ቢሉ ጥሩ ነው።
እሺ ጋዲ ቃለት ያሰማል። ጋዲ አንድ comment በጣም አይቼ አዝናንቶ ነበር። ቀደም ላይ ጋዲ ተናገር ምናምን ስትባል ያው ስትደረደር እኔ ምለው ጋዲ በቃ Book of Concord ላይ ከሌላ አያወራም ማለት ነው የሚል comment አላየሁም። በጣም ደስ ይላል። ብቻ commenter ኦች ቀሲስ
ወይ ብሩኬ
እንዴት አሉ? ይፍትኝ ባርክኝ አባት።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። መቼም ትናንትና ብዙ ቁጭት እንደተፈጠረብህ ተስፋ አደርጋለሁ። ምን ነው ብሩኬ?
እዮባ ለማለት ፈልገው እንዳይሆን ቀሲስ ብዬ ነው ድንገት።
ምን እሱ ብቻ ቀሲስ፣ ሁላችንም ነው እንጂ።
በቃ ይሄ እኮ ነው አሁን አንዱን ስመታ ሁሉም ሰው ተነካ ማለት ነው።
ሁለቴ ነው የተነካው።
ሁላችንም ብለን ጨፍልቀን።
እስቲ ማን ነው guest ላይ ያገባ ሰው ማን ነው guest ላይ?
አሁን ቀሲስ እንደ ምክሩ ቢሆን ጋዲ ገምት ነበር ባላቀው።
እንደዛ ነው። ለትዳር ምክር ልጠይቀው ነበር አንዳንድ ነገሮች።
እሺ አሁን እዚህ ጋር እስቲ ቆይ ወንዶቹ እንግዲህ ያላቅም
ቴዲ እኔ እያለ ነው የትላንቱ ሙሽራ ከታችን እያለ ነው። ቴዲ ግባ ከቻልክ ብሩክ ያስገባው እኔ ሉራ
ቁጭ በል ቆይ።
ቆይ ብሩኬ ማየው አሁን
ኧረ በቅዱሳን ቁጭ በሉ ቁጭ በሉ።
በጣም ደስ ብሎናል። በዚህ አጋጣሚ
I think ቴዲ busy ነገር ላይ ይሆናል እና ምን ነው
ቀሲስ እንደምን አሉ? ይፍቱኝ ይባርኩኝ። ደህና ኖት? እንዴት አላችሁ? ሁላችሁ የእግዚአብሔር ሰዎች። አይ ልክ ኖት ቀሲስ። አይ አግቡ ሲሉ እኮ ልተባበር ብዬ ነው። ማግባት አለባችሁ። የምር ምን ሆናችሁ ነው እስከ ዛሬ?
እኔም እኮ እንዲጋባብኝ ብዬ ገባው አንተ ስትገባ።
ወይ ጉድ! እንዴት አደራችሁ? በረታችሁ? ካሙ ቴዲ
እግዚአብሔር ይመስገን። አዎ በርትተናል፣ በጣም በርትተናል። አዎ ትላንት ትምህርት ላይ ምናምን ነበረና ትንሽ አምሽተን ነበር። ለዛ ነው ነበር ድካም ስለነበረ ቅዳሴ መልስ ከዛም መርሃ ግብር ስለበዛ ማታ ስለገባን ምሽት ትንሽ ከብድ ነበር ድካሙ። እግዚአብሔር ይመስገን በእግዚአብሔር ኃይል ድንግል ማርያም ረድታን ጥሩ ነበር። እግዚአብሔር ይመስገን። እሺ በቃ እኔ ልወጣ ስለሆነ ወደዛ እንትን እየሄድኩ ነው። የትዳር ነገር ሲሆን ነው ርዕስ ሆኖብኝ ዘልዬ እገባለሁ። እንደዚህ አይነት ርዕስ ጉዳይ።
እሺ ከዚህ በኋላ እንግዲህ ዘለህ ግባ እ ይሰማል።
ያክብርልን። እሺ በጸሎት ያስቡን። አዎ የበኋላውን እንዳይረሱ እርሶ።
ስንት ሰዓት ነው?
12 ሰዓት ነው እዛ መድረስ ያለብን። እዛ እንገናኛለን። እዮብ ሰምተሃል? አዎ
12 ሰዓት ነው እንዴ ቴዲ?
አሁን ነው። አሁን እዛ መገኘት አለብን አይደለ?
Okay።
መቄዶንያ እዛ መገኘት አለብን። የማታውን በውስጥ እናወራለን።
እሺ።
መልካም ጋብቻ።
አዎ፣ መልካም ጋብቻ። በጣም ደስ
ቀሲስ እኔ አንድ ጥያቄ አለኝ።
እሺ ጠይቁ።
አይ ቴዲ ስለ ትዳር ሲሆን ዘልዬ ገባው ሲል የጋዲ ወደ ሀሳቡ መግባቱ ዘሎ ወደ ሀሳቡ ነው የገባውና ወደ ትዳሩ እንዲሆን ብዬ እኮ ምኞቴን ልግለጽ ብዬ።
እውነት ነው፣ እውነት ነው። ያው እንግዲህ አንድ ነገር ሲላክ ለራስም ጭምር ነውና ኢዮቤም በዛው
ቀሲስዬ የኔ አባት።
በአየር ላይ ወደ እኔው መለሱት።
ያው ሰይፍ ዘክሌ ነው እንግዲህ፣ ሰይፍ ዘክሌ ነው። ወደፊትም ወደኋላም ይሄዳል እንደ መጋዝና እና እስቲ ያገባ ሰው አለ እዚህ ውስጥ? እስቲ ምናልባት ግደይ ጓል ግደይ
የሚፈልግ አይደለም የተባለው፣ ያገባን የተባለው። ማይክል ለምን እንደሆነ
እሺ ጋድዬ።
አሁን ነው መሮጥ አለች ናቲ። የት ልትሮጭ ነው? ወደ ጋብቻው ከሆነ እሰየው ናቲ። እሺ እንግዲህ ባገኘሁት የዝምታ መረጃ መሰረት ያገባ ከታች እንጂ ከላይ የለም አይደል? መነኮሳት እንግዲህ ቅድም ጋዲ ካነሳው ሀሳብ ጋር አሁን ወደ ቁም ነገሩ እንምጣና ጋዲ ካነሳው ሀሳብ ተነስተን እንግዲህ ጋብቻ እንደምታውቁት ሶስት ክፍሎች አሉት። ቅድመ ጋብቻ፣ ጋብቻና ድህረ ጋብቻ የሚሉ በጣም መሰረታዊ የሆኑ ሶስት ክፍሎች አሉት። እንግዲህ አሁን ላይ ምናልባት focus አድርጌ የምናገረው ከማግባት በፊት ቅድመ ጋብቻ፣ እግዚአብሔር ይመስገን ያገባችሁ ትዳራችሁን እግዚአብሔር ይባርክላችሁ፣ ልጆቻችሁን በጥበብ በሞገስ ያሳድግላችሁ። አሁን ምክር የምንሰጠው ላላገቡ ወገኖቻችን ነው። እንግዲህ ሰው ወደ ጋብቻ ከመምጣቱ በፊት መጀመሪያ ይመርጣል። ይሁን ጥሩ ነው። አፋዊ የሆነ የኛ የሆነ ምርጫ ምናልባት ነገ ከነገ ወዲያ ተቀይሮ ደግሞ ወደ አላስፈላጊ ሕይወት ውስጥ እንዳያስገባን ከመወሰናችን በፊት ስንመርጥ እነዚህን ነገሮች ገንዘብ ብናደርግ ጥሩ ነው ብዬ አስባለሁ። ልክ አንድ ወንድና አንድ ሴት እንደተመራረጡ መጀመሪያ የሚያደርጉት ነገር ከመወሰናቸው በፊት ጸሎት መያዝ ነው። ቅድም ጋዲ አንስቶታል። ጸሎት መልስ የማይሰጠው ጉዳይ የለም። ምክንያቱም መሰረታዊ በሆነው የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ አምናችሁ በጸሎት የምትጠይቁትን ሁሉ ትቀበላላችሁ ይላል የእግዚአብሔር ቃል። ስለዚህ አምነን የምንጸልየውን ጸሎት እግዚአብሔር መልስ እንደሚሰጠን ከአንደበቱ በማይወጣው ኪዳኑን በማያረክሰው ቃሉ ተናግሯልና ሁላችንም እዚህ ላይ በደንብ አድርጎ አንዳንድ ሰው ስለ ትዳር ስለ ወደፊት አጋር መጸለይ አግባብ ነው ብሎ የማያምን ክፍል አለ። ግን ምን ሊሆን ይችላል? ስለዚህ ጉዳያችን ካልጸለይን ስለምን ልንጸልይ እንችላለን? እርግጥ ነው መጀመሪያ ስለ ዘላለማዊ ሕይወት እንጸልያለን። ግን ከጉዳዮቻችንም አንዱ ይሄ ስለሆነ ጸሎት ሁልጊዜም ምስጋናን፣ ንስሐንና ልመናን ያጠቃልላልና ከልመናዎቻችን መካከል ደግሞ አንዱ የወደፊት ሕይወታችን እንደ እግዚአብሔር ፈቃድ እንዴት ይጓዝ የሚለው ነገር ስለሆነ ጸሎት ላይ በጣም እንድትበረቱ እንፈልጋለን። ሁለተኛው ደግሞ ምርጫ ከመረጥን በኋላ ማድረግ የሚገባን ማወቅ በሚገባን መጠን ጓደኞቻችንን ስለማወቅ፣ እንግዲህ ማወቅ የሚለው ቋንቋ እርስ በርስ አንዱ አንዱን መረዳት የሚለውን ነው የሚወክለው እንጂ አሁን እንደምናየው በእጮኝነት ጊዜ ሁሉ ነገር አልቆ ወደ ጋብቻ የሚመጣበትን ህይወት አይደለም። ስለዚህ የትዳር አጋሬን ነገ ማገባውን ሰው ምን ያህል አውቀዋለሁ የሚለውን ነገር ከመወሰናችን በፊት ምርጫችን ላይ በደንብ አድርገን የትዳር አጋራችን ልናውቀው ይገባል። ጊዜ መውሰድ ያስፈልጋል። ጊዜ ብዙ ነገሮችን የሚገልጥልን ጊዜ ነው። በነገራችን ላይ አብረነው ከርቀት ምናልባት የምንጠላውም ሰው የምንወደው ከዛ ሰው ጋራ በጊዜ ውስጥ አብረን ስናሳልፍ፣ የምንወደውንም ሰው ልንርቀው የምንወስነው በጊዜ ውስጥ ያንን ሰው ቀርበን ስናየው ነው የምንወስነውና ጊዜ በጣም ጥሩ ነገር ስለሆነ ከመረጥን በኋላ ጊዜ ወስደን ስለ ትዳር አጋራችን፣ ስለ ወደፊቱ አካላችን ማጥናት የሚገባንን ነገር ማጥናት፣ ማወቅ፣ ከዛም ደግሞ ምክር መቀበል። ምክር መቀበል ሲባል አንዳንድ ጊዜ እኛ ህይወቱን ስለማናቀው ህይወቱን ከሚያውቁ ባልንጀሮቻችን አንድም ደግሞ በፈቃደ እግዚአብሔር በምክረ ካህን መኖር ይገባልና ከካህናት አባቶቻችን ጋር ደግሞ መገናኘት። ምክንያቱም ካህን ይሄ ለኑዛዜ ብቻ የምንፈልገው አባት አይደለም። በህይወታችን ውስጥ በማንኛውም ጉዳያችን ላይ ቀድሞ ሊያማክረን የሚገባ ሰው ቢኖር የንስሐ አባታችን ነው። ስለዚህ ንስሐ አባቶቻችን ጋር ወስደን ነገሮችን እንዴት መጓዝ እንዳለበት ትምህርትን መውሰድ፣ ምክርን መጠየቅ ያስፈልጋል። በአራተኛ ደረጃ ደግሞ ሕገ እግዚአብሔርን ማክበር ይኖርብናል። አሁን ብዙ ጊዜ ሕግጋት የሚጣሱት፣ ብዙ ነገሮች የሚበላሹት እዚህ ምርጫ ላይ ስለሆነ እኛ መተዋወቅ የሚመስለን ወይ በግንኙነት ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ውስጥ እንገባና በኋላ ግን ወዲያውኑ ስሜቱ ራሱ ያራርቃልና ያንን ነገር እንዳንጥስ በዚህ ጉዳይ በዚህ ጊዜ ላይ ሕገ እግዚአብሔርን ስለማጥበቅ ስለማክበር ማሰብ አለብን። ምንድነው በአምስተኛም ደረጃ የምናየው ፍጹም የሆነ ሰው መጠበቅ አይገባም። አንዳንዶቻችን እንከን የለሽ ሴት እንፈልጋለን፣ ሴቶቹም ደግሞ እንከን የለሽ ወንድ ይፈልጋሉና ፍጹም እግዚአብሔር ብቻ ነው ልጆቻችን። ማንም ሰው ፍጹም የለምና ፍጹም አለመጠበቅ። አንዳንድ ሰው አለ criteria ው በጣም ይገርማል። ምንድነው አለ ይባላል። ሰውየው ጋር ንስሐ አባቱ ጋር ሄዶ checklist ኡን ይዞ ሄደ። አባቴ እንደዚች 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 አይነት ልጅ እባክዎ ካገኙ አደራውትን ሚስት ስለምፈልግ ይላቸዋልና criteria ውን ካዩ ከሰሙ በኋላ ግን እንደዚች አይነት እንከን አልባ የሆነች ሴትማ ባገኝ እኔም አልመነኩስም ነበር አሉት ይባላል። ምናልባት መልእክቱ ምንድነው? ፍጹም የሆነ ሰው የለም። አራት ነገሮች በጣም የ maturity stage ብለን የምንጠራቸው ለትዳር የሚያዘጋጁ ነገሮች አሉ። Physical maturity፣ ለአቅመ አዳም ለአቅመ ሔዋን መድረስ፣ ከዛም ደግሞ psychological maturity፣ ላገባ ነው የሚለው ነገር የስነ ልቦና ዝግጅት ይፈልጋል። Economical maturity፣ የገንዘብ አቅም ዛሬ አነስተኛም ብዙም ባይሆን አነስተኛም ቢሆን የግድ ነው። እንደ ጥንቱ በድንኳን የሚኖርበት ጊዜ አይደለም። ብዙ ወጪዎች አሉና የተወሰነ መጠነኛ የሆነ economical maturity ያስፈልጋል። The last የመጨረሻውና አስፈላጊው ደግሞ spiritual maturity ብለን የምንጠራው፣ የመንፈሳዊ ብስለት ብለን የምንጠራው ነው። እነዚህ አራት ነገሮች እሷ ጋር ካሉ፣ እሱ ጋር ካለ፣ ሌላው መጽሐፍ ቅዱስ ብረት ብረትን ይስላል፣ ባልንጀራም ሰውም ባልንጀራውን ይስለዋል እንደሚል እርስ በርሳችን እየተሳሳልን እርስ በርሳችን እያስተካከል ነው የምንሄዳቸው ነገሮች ናቸው። ስለዚህ ይሄ አራቱ ነገር ካለ ሌሎች ነገሮች ትዳር ራሱን ችሎ process ነው። በአንድ ጀንበር በአንድ ጊዜ ተሰርቶ የሚያልቅ ሳይሆን የእድሜ ልክ ትምህርት ቤት ነው። እድሜ ልክ የምንሰራው፣ እድሜ ልክ የምናውቀው ነገር እንዳለ ማሰብ ያስፈልገናል። ስለዚህ ፍጹም የሆነን ሰው አለመጠበቅ። ሌላው ስድስተኛው ደግሞ ነገ ሊለወጥ ይችላል ብሎ ማግባትም ስህተት ነው። በጣም የምናውቀው ስህተት፣ በጣም የምናውቀው ችግር ያለበት ያለባት ከሆነ ማስተካከል ያለባቸው በዚህ በምርጫ ጊዜ ነው። ካለዛ ወደ ትዳር ከሄድኩ በኋላ አስተካክለዋለሁ የሚለው ነገር እንደማይሰራ ልነግራችሁ እፈልጋለሁ። ፍቅረኞች እንደ መላእክት የሚተያዩበት ጊዜ የእጮኝነት ጊዜያቸው ነው። ይሄ እጮኝነት ጊዜያቸው ላይ ማስተካከል ያለባቸውን ነገር ማስተካከል አለባቸው። ብዙ ጊዜ ሻይ ለመጠጣት ጊዜ አለን፣ ለመዝናናት ጊዜ አለን፣ ለመጫወት ጊዜ አለን። ህይወቱን ነገ እንድንኖረው ስለሚያስፈልገን ትምህርት መማር ግን ብዙዎቻችን ይከብደናል። ስለዚህ ለሻይ ለቡናው፣ ለጨዋታው፣ ለቀልዱ፣ ለምኑ ለምኑ ጊዜ እንደምንሰጥ ቁጭ ብሎ ነገ የምንኖረው ህይወት ምን መምሰል አለበት የሚለውን ነገር መማር ያስፈልጋል። አንዱ በመካከላችን ያለውን ክፍተት የሚያጠብልን የንስሐ አባት ምክርና የእግዚአብሔር ቃል ነው፣ ትምህርት ነው ልጆቻችን። ስለዚህ እነዚህን ነገሮች በደንብ ነገ አስተካክለዋለሁ ተብሎ ማግባት ስህተት ነው። ማስተካከል ያለብን ነገር ማስተካከል አለብን። ሌላው በበጎ መልኩ ተለዋዋጭ ስለመሆን የሚነገሩ ነገሮች አሉ። አንዳንዴ ሰዎች double personality የሚኖራቸው ጊዜ አለ። እንደሱም እንዳይሆን መጠንቀቅ ይገባል። እና የመጨረሻው ጋብቻን የሚከለክል ዝምድና እንዳይኖር ስለመጠንቀቅ ነው። እንግዲህ በፍትሐ ነገሥቱ በአንቀጽ 24 ጋብቻ ወደ ሰባት ቤት ይከለክላልና ዝምድናም እንዳይኖር፣ ምክንያቱም ነገሮች ከተጀመሩ በኋላ መውጣት ያቃታቸው የምናውቃቸው ልጆች አሉ። ዝምድናው ይጣስ የራሱ ጉዳይ፣ እኛ ስለተዋደድን እኛ ስለተፋቀርን የራሱ ጉዳይ የሚል ውሳኔ ወስነው እህትና ወንድም ሆነው ግን ትዳር ውስጥ የሚኖሩ ልጆች እናውቃለን። እና እንዲህም እንዳይሆን የአክስት፣ የአጎት፣ የጋብቻ ዝምድና፣ መንፈሳዊ ዝምድና የሚሉትን ነገሮች በትክክል ማየት ይገባል። ከዛ በኋላ እነዚህን ካየን በኋላ ወደ ውሳኔው መምጣት እንችላለን ለማለት ነው። ብቻዬን እንዳልዘው ይበቃኛል። እዚህ ጋር ብሩክ።
ቃሉት ያሰማል።
አንዳንዶች ደግሞ መሀል ላይ ሆነው ያሉ አሉ። እንደዚሁም ደግሞ የሆነ ጊዜ አንድ እህት እዚሁ ቲክቶክ ላይ እህቷ እንደዚህ አይነት ነገር ውስጥ ገብታ ሃይማኖቴን ቀይርልሻለሁ ይላትና ሙስሊም ነው፣ ወደዛ ህይወት ይገባሉ። ከዛ እሺ ብላ ከዛሬ ነገ እያለች እየጠበቀች ከዛ ልጅ ይመጣል እና ልጇን ወደ ክርስትና መውሰድ ትፈልጋለች። ከዛን ያኔ ጸቡ ይጀመራል። የምን ክርስትና ነው? ወይ ልጅሽን ይዘሽ ያለ አባት ታሳድጊያለሽ፣ ወይ አርፈሽ ተቀምጠሽ እምነትሽን ቀይረሽ እዚሁ ታሳድጊያለሽ ብሎ ምርጫ ውስጥ ይከታታል። እና እንደዚህ አይነት ነገሮች አሉና ከዚህ አንጻርስ ቀሲስ ምን ይላሉ?
ቅድም እንዳልኩት የመንፈሳዊ ዝምድና ላይ ጥንቃቄ ማድረግ እንዳለብን ሁሉ ሃይማኖትም በጣም ዋነኛው ነው ብዬ ቅድም መንፈሳዊ ብስለት ብዬ ያልኩት ላይ የማነሳው ትልቁ ነገር the same track ላይ፣ ተመሳሳይ እምነት ላይ፣ ተመሳሳይ መንፈሳዊ ነገሮች ላይ መኖራችንን ማረጋገጥ አለብን። አንዳንድ ሰው በጣም ከወደደ አይናገርም። ለምሳሌ ፕሮቴስታንት ሆኖ ኦርቶዶክስ ነኝ ብሎ ይቀርባል። እንዲህ አይነቱን ሰው የሚገልጠው እንዳልኳቸው ጊዜ ነው። ወይ ንግግሩ፣ ወይ የሆነ ጨዋታው፣ ወይ ደግሞ የሆነ ቦታ ላይ ይታያል። እንዲህ እንዲህ አይነት ነገር ላይ ነው። በአንድ ቤት ውስጥ ምንም ይሁን ምን ሊኖር የሚገባው እምነት አንድ እምነት መሆን መቻል አለበት። ኦርቶዶክስ ከሆነ ኦርቶዶክስ፣ ሙስሊም ከሆነ ሙስሊም፣ በቅንነት ነው የምናገረው። ፕሮቴስታንት ከሆነ ፕሮቴስታንት መሆን አለበት እንጂ ስለወደድነው ብቻ ኦርቶዶክስ የሆነን ልጆች ለምሳሌ ፕሮቴስታንት ወይም ሙስሊም ብናጭ ወይ ቢያጨን ምንድነው ማድረግ ያለብን? ወደ እምነት እንዲመጣ የራሳችን የግል ጥረት ማድረግ አለብን። ከወደድነው ከወደድናት ልናደርገው የሚገባ ነገር ቢኖር ወደ እምነቱ እንዲመጣ፣ ወደ ኦርቶዶክስ ተዋህዶ እንዲመጣ በመምህራን በአባቶች እንዲመከር ማድረግ፣ ያው እኛ አቅሙ ከሌለን ማለት ነው። ስለዚህ ይሄን ሙከራ እንሞክራለን፣ ካልሆነ ግን ይቆማል፣ ግንኙነቱ ይቆማል። ምክንያቱም ገና ወደ ጋብቻ የመጣ አይደለም። ስለዚህ አሁን ቅድም ዮቤ እንዳነሳው እንዲህ አይነት ታሪኮች እኔ በጣም ብዙ አውቃለሁ። በተለይ በእስልምናው እስካሁን በአንቺ ሃይማኖት ኖረናል፣ ከዚህ በኋላ ደግሞ በእኔ ሃይማኖት እንኖር የሚል በጣም critical time ላይ ጊዜ ላይ ጥያቄውን አንስተው ሴቶችን የሚያስጨንቁ ወንዶች እንዳሉ በደንብ እናውቃለን። ሴቶቹ ወንዶቹ ናቸው። ይሄ ደግሞ አንዱ ስትራቴጂ ነው። በነገራችን ላይ ክርስትናን፣ ኦርቶዶክስን፣ ሌሎችን ክርስትናን እንትን የማድረግ አንዱ ዓላማም ስለሆነ በተለይ እህቶቻችን ጥንቃቄ አድርጉ። ከሙስሊም ጋራ እንዲህ አይነት ህይወት የምትጀምሩ ልጆች ከሰው ይልቅ ለእግዚአብሔር ቃል ልንታዘዝ ይገባል የሚለውን የሐዋርያት ትምህርት ሁሌም መርሳት የለብንም። የተለያየ ገንዘቦች፣ ስጦታዎች፣ የተለያዩ ነገሮች ሊያቀርቡልን ይችላሉ። ግን አሻግረን ማየት የሚገባን እንደ ዮሴፍ በእግዚአብሔር ፊት ኃጢአት አልሰራም የሚለውን ቃል ነውና ወደማንፈልገው ህይወት ውስጥ ከገባን በኋላ መውጫው ስለሚከብደን አሁኑኑ 10 ጊዜ ለካ አንድ ጊዜ ቁረጥ የሚለውን ነገር ማሰብ ይኖርብናል። በፍቅር ህይወት ውስጥ ሰው በአጋጣሚ ከማንም ሰው ጋር ሊገናኝ ይችላል። ምንም ጥያቄ የለውም። ግን ግንኙነቱ እንዴት ይቀጥል ከተባለ ግን ህግና ስርዓቶች አሉት በቤተክርስቲያን። ለምሳሌ ያላመነ ሰው ቢኖር በፍቅር ምክንያት ወደ አመነች ሚስቱ ይመጣል። ያላመነች ሴት ብትኖር ስለምትወደው ስለ ፍቅሯ ስትል ወደ አመነው ባሏ ትመጣለች። ፍቅር ኃያል ነው። ይህን የማድረግ አቅም አለው። ነገር ግን ወደዛ ነገር ዝም ብሎ ጭልጥ ብሎ መሄድ ማጣፊያው ያጥራል በኋላ። ስለዚህ እንግዲህ በሁላችንም ህይወት ውስጥ ስሜት አለ፣ እውቀት አለ፣ መንፈሰ እግዚአብሔር አለ። ስሜት ተለዋዋጭ ነው። ስሜትን ተከትሎ መሄድ ሁልጊዜም አደገኛ ነው። እውቀትም አንዳንዴ ልክ ቢሆንም አንዳንዴ ልክ ላይሆን ይችላል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ይባላሉ ተብሎ ሮሜ 8:14 ላይ እንደተነገረ በእግዚአብሔር መንፈስ መመራት ግን ወደ ትክክለኛው ጎዳና ያደርሰናል። ስለዚህ ብርሃን ከጨለማ፣ ክርስቶስ ከቤልሆር፣ የሚያምን ከማያምን ጋራ ህብረት የለውም የሚለውን የቅዱስ ጳውሎስ ቃል ሁለተኛ ቆሮንቶስ 6:14 ላይ ያለውን ማስታወስ በጣም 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 አስፈላጊ ነገር ነው። ምንም ነገር እንጀምር የምንጀምረው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ አለ። በሰው ልብ ውስጥ ብዙ ሐሳብ አለ። የእግዚአብሔር ምክር እርሱ ይጸናል ስለሚል የእግዚአብሔር ምክር ደግሞ አሁን በቃል እግዚአብሔር የተነጋገርነው ስለሆነ ልጆቻችን ያነሳው በጣም ጥሩ ጥያቄ ነው። አሁን ላይ በቲክቶኩም በአረቡም ዓለም በአሜሪካም በአውሮፓም የምናየው አንዱ ችግር የሚገናኙ ሰዎች ተቃራኒዎች ናቸው። ስለዚህ እንዲህ አይነቱ ነገር እንዴት እናስኪድ? እኛ ከዚህ ያለነው ሰዎች ኦርቶዶክሳውያን ስለሆነ ወደ ኦርቶዶክስ እንዲመጡ ዋጋ መክፈል ያስፈልጋል። ዝም ብሎ ከመተው ዋጋ መክፈል ያስፈልጋል። ያም ስንል ደግሞ ሰነፎች ሆነን እኛም እንዳንሄድ እየተጠነቀቅን ማለት ነውና አንድ ነው መሆን ያለበት። ወደ ኦርቶዶክስ መምጣት አለባቸው ልጆቻችን። ለዛ ደግሞ መምህራን አሉ፣ ካህናት አሉ፣ ወንድሞች አሉና በእነሱ እንድትጠቀሙ አደራ ማለት ፈልጋለሁ። እንግዲህ የቤት ጥያቄን ከመለስኩ ይሄንን ይመስላል።
ጸሎት ያሰማልን ቄስ።
አሜን። ዲያቆን መኳንንት
Maybe አያይዘው እኔም ጥያቄ ጠይቃለሁ። በዚሁ ያጋጠመኝ ነገር አለና ማለት አንዳንድ ሴቶች በተለይ እመልሳለን ብለው የሚሄዱ ከፕሮቴስታንት ጋር የጀመሩ ምናምኖች አሉና እንደዚህ ሲያጋጥመኝ እመልሳለን ከዛ በኋላ አብሮ ማለት ቤተክርስቲያን ይመጣል ምናምን አይነት ነገር then በኋላ ላይ ግን ወደዛ እሷን ወደ ጥርጣሬ መክተትና እንትን የማድረግ ማለት ነው። እና በዚህ ላይ ምን ያህል መጀመሪያ እኛ ራሳችን አውቀናል ያንን ሰው ለመመለስ ወይም ደግሞ ለመምታት አንዳንዶች ይሸወዳሉ። በዚህ ከዚህ ጋር አያይዘው እንትን እንድሉ ነው። ሁለተኛ ደግሞ ያው በጓደኝነት ጊዜ እንግዲህ በተለይ ወይስ ይሄ ይቅደም እንዴ ይቀጥል ቄስ አሉ
አሎ አይሰማም?
አሁን መጡ። ሁለተኛ ደግሞ በጓደኝነት ጊዜ ምን ያህል መቆየት አለባቸው? ማለት normally የኛ ልጆች የሆኑት ምን ያህል ጊዜ ነው መቆየት ያለባቸው? ለምን አንጻር ይታያል? ለምን በዚህ ውስጥ ቅርርባቸው እስከ ምን ያህል ነው የሚለው ይወስናል። ቅርርባቸው ምን ያህል ነው?
ምን ያህል ጋዶ 10 ዓመት አለ ጋዶ ለምን እሱ ስለሚወስን ማለት ነው። እና በዛውም double personality የሚለውን ነገር አንስተዋል እና እሱንም አብራሩ ለሌሎች በደንብ።
ማኪ ቀሲሲ አንድ ሰው ባስገባ ደስ ይለኛል። አንድ comment አይቼ ምን የሚል comment አየሁ መሰሎት ቀሲዬ፣ እውነት እኔ በጣም ጨንቆኛል። የዛሬ 8 ዓመት ነው ያገባሁት። እኔ ኦርቶዶክስ ነኝ፣ እሱ ደግሞ እስላም ነው። መጽሐፍ ቅዱስ ማንበብ 6 ወር በጣም ያው እንግዲህ ካነበብኩ ነው፣ መጽሐፍ ቅዱስ እንኳን ካነበብኩ 6 ወር አልፎኛል አይነት ነገር ነው። እና I think እስኪ መዝሙረ ዳዊት የሚለው account ቢገባና ትንሽ ከቀሲስ ጋርም በውስጥም ደግሞ ብታወሩ ምናምን ደስ ይለኛል። እና በጣም ይቀጥሉ ቀሲስ፣ ከገባች invite አድርጊያታል።
እሺ፣ ብሩኬ እግዚአብሔር ይስጥልኝ። እንግዲህ ዲያቆን መኳንንት ያነሳው ሀሳብ ያው ከኢዮብ ጋር የሚያያዝ ሀሳብ ነው። የመጀመሪያው ልጆቻችን እንግዲህ መልሰዋለሁ ወይም ደግሞ ወደ እኔ አመጣዋለሁ አመጣታለሁ የሚለው ነገር በእኛ ቁመና ላይ ይመሰረታል። አንዳንድ ጊዜ ምን ያህል በሃይማኖቱ በመንፈሳዊ ሕይወቱ ልምዳችን ምን ያህል ጠንካሮች ነን የሚለው ነገር በጣም አደገኛ ነገር ነው። እውነት ለመናገር የቤተ ክርስቲያን ልጆች በሃይማኖት በዚህ በዶግማ በቀኖና በምናምን በትውፊት ጉዳይ ላይ አንታማም። በቀኖና በምናምን በትውፊት ጉዳይ ላይ አንታማም። ግን ይሄ የተቃራኒ ጾታ ጉዳይ ግን ብዙዎቻችንን ሲፈትነን እናያለን። ስለዚህ ወደማንፈልገው ህይወት ተገደን እንዳንሄድ አርቆ ማጠር የሚያስፈልግ ይመስለኛል። ስለዚህ ከመወሰናችን በፊት ቅድም ያልኩት ለዛ ነው። ወደ ትዳር ለመግባት ከመወሰናችን በፊት በምርጫችን ወቅት ላይ እነዚህን የቀድም ያነሳናቸውን ነጥቦች በደንብ አድርገን አብላልተን ሌሎችም ይኖራሉ እና እነሱን ማየት ይኖርብናል። ልጆቻችን ምን ያህል ጠንካሮች ነን፣ ምን ያህል ጎበዞች ነን የሚለው ነገር እንደኛ አቅም የሚወሰን ነው። ከዛ ውጪ ግን ወደ እንትን ማንል ከሆነ ግን እኔ ስሜታችንን ገዛ አድርገን ወደኋላ ብንመለስ እላለሁ እንጂ ከሙስሊም ጋር ከፕሮቴስታንት ጋር አላስፈላጊ የሆነ ጥምረት ሁሌም አይኑር። ቅድም ብያለሁ፣ ህብረቶቹ የጨለማና የብርሃን ህብረት ያህል ከተመሰረቱም እንኳ ወደኛ ማምጣት እስከቻልን ድረስ ነው አብረን ልንቀጥል የምንችለው እንጂ ካልሆነ አብሮ ምንድነው አንቺም በሃይማኖትሽ እኔም በሃይማኖት የሚለው ለዓለማውያኑ ይሰራል፣ ለምድራውያኑ ይሰራል፣ ለፍጥረታውያኑ ይሰራል። ለቤተ ክርስቲያን ግን እንዲህ አይነቱ አስተሳሰብ እንዲህ አይነቱ ያውም ደግሞ ዛሬ ሃይማኖት ትኩሳቱ ግለቱ በጨመረበት ወቅት እንዲህ አይነቶች ነገሮች የሚፈቀዱ አይደለም። ሁለተኛው ጥያቄ ላይ ስመጣ እንግዲህ እጮኛማቾች ቆይ አንድ ጊዜ።
እሺ እዮብዬ እስኪመጡ ድረስ ወይ ጋዲ
ባሩኪ፣ አይ አንድ comment እያየሁ ነበርና okay ቀሲስ መጥሽ።
የሁለተኛው ጥያቄ ለምሳሌ አንድ ሰው ለማግባት ምን ያህል ጊዜ ይቆይ የሚል ነገር ነው ያለው። እንግዲህ የተጫጩ ልጆች ምናልባት በእጮኝነት ጊዜያቸው ነገሮችን እስኪያስተካክሉ በዛ ከተባለና ቢቆዩ ቢቆዩ ቆዩ ከተባለ እስከ 2 ዓመት ነው። በጣም በዛ ከተባለ። ከዛ ሲያልፍ ወደ እህትና ወንድም ወደ መሆን እንዳይደርስ ስለሚያሰጋ ደግሞ መሰለቻቸትም እንዳይፈጥር ቅድም ያልናቸው መሰረታዊ ነገሮች ላይ ከተግባባንና ካለን ቶሎ ጊዜ ሳናጠፋ ወደ ትዳር መምጣት። በጣም ጊዜ በወሰድን ቁጥር ፈተናው ከባድ ነው። እንደገና ሌላ ሌላ ምርጫዎች ውስጥ ልንገባ እንችላለን። እንደገና ደግሞ እንዳልኳችሁ የተሻለ ነገር ደግሞ ቢያጋጥም አቅም እናጣለን እና በዚህ የተነሳ የሚያዝኑ በጣም ብዙ ልጆች ስላሉ እኔ ባይረዝም የሚል ከ2 ዓመት አይበልጥ የሚል ነው ያለኝ። በቤተክርስቲያንም ትምህርት ጾታ ትምህርትም ስትማሩ ብዙ ጊዜ የምትሰሙት ትምህርት ይመስለኛል። ስለዚህ እንደዛ ባይሆን፣ እርግጥ አንዳንዶች 10 ዓመት ቆይቶ የተገናኙ ሰዎች እንዳሉ እናውቃለን። በጣም ፍቅራቸው በጣም ኃያል ስለነበር ቆይተው የሚጋቡ ሰዎች በአጋጣሚ እናገኛለን። ያ ግን የሁሉም ነው ማለት አይቻልም። በጣም ከስንት አንድ ነው እንዲህ አይነት ነገር የምናገኘውና ቶሎ ብሎ ነገሮች ከተስተካከሉ በ2 ዓመት ጊዜ ውስጥ ወደ ትዳር መምጣት ጥሩ ነገር ነው ብዬ አስባለሁ። ሶስተኛው ምን ነበር ዲያቆን እንኳን?
ምን ያህል መቀራረብ አለባቸው በዚህ እንትን ውስጥ? እንግዲህ 10 አመቱ እንኳን እነ ጋዲሳ ይከብዳል። እነ ጋዲሳ ግን የ2 አመቱ ምን ያህል መቀራረብ አለባቸው?
ምን ያህል መቀራረብ አለባቸው ማለት?
ማለት በጓደኝነት ቅርርቦሻቸው እስከ ምን ያህል ነው የሚለው።
ይሄማ እኮ ይሄ የእጮኝነት ጊዜ በጣም የሚቀራረቡበት፣ አንዱ ስለ አንዱ የሚያውቅበት ነው። ያ ማለት ግን ይተኙ፣ የግብረ ስጋ ግንኙነት ይፈጽሙ የሚል ትምህርት የለንም። ታውቃላችሁ፣ ከጋብቻ በፊት የሚፈጸሙ ነገሮች በሙሉ እንደ ዝሙት ነው የሚቆጠሩት። ትዳርም ላይ ሆኖ ሰው ወደ ሌላ የሚሄድም ከሆነ እንደ ዝሙት ነው የሚቆጠረውና ይሄ ጊዜ አንዱ አንዱን አካል በደንብ የሚያውቅበትና በመካከላቸው ያለውን ክፍተት የሚያጠቡበት፣ እርስ በእርሳቸው የሚሳሳሉበት ጊዜ ነው እንጂ በትዳር ጊዜ የሚኖሩበትን ሕይወት ቀድመው እንዲጀምሩት አይደለም። ይሄ ሁልጊዜም ግልጽ ሊሆንልን የሚገባ ግን ደግሞ ተሸንፈን የምንገባበት ጦርነት እንደሆነ ደግሞ እያየን ነው። ከዛሬ 12 ዓመት በፊት አንድ ጥናት ለማየት እድል ገጥሞኝ ነበርና ከ60% የ high school ተማሪዎች ቢያንስ አንድ ጊዜ የግብረ ስጋ ግንኙነት ፈጽመዋል የሚል እኛ ሀገር የተሰራ ጥናት አይቻለሁ። ያውም የቆየ ነው። አሁን ደግሞ ስንት ሊሆን እንደሚችል ማሰብ በጣም ከባድ ነው። ስለዚህ እንዲህ አይነት መቀራረባቸው ጥሩ ነው። ግን መቀራረብ የሚለው እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፈቃድ ስሜታቸውን ገዛ አድርገው፣ ምክንያቱም ውሃ ከፈሰሰ በኋላ አይታፈስም። ስለዚህ ልክ ግብጾቹ እንደሚሉት ከመመንኮስ በፊት እንደ መነኩሴ ኑር እንደሚሉት አንድ ሰው ከማግባቱም በፊት ሊያገባ ሲል ማድረግ ያለበትን ነገር በትክክል አውቆ ተዘጋጅቶ እንዲጠብቅ የማሰቢያ ጊዜ ነው ይሄ ጊዜና በትክክል እነዚህን ነገሮች ገንዘብ ማድረግ ያስፈልጋል። ዲያቆን መኳንንት።
እግዚአብሔር ይስጥልን፣ ቃሎት ያሰማልን ቄስ።
አሜን። በነገራችን ላይ ብሩኬ፣ ሁላችሁ እንደምታውቁት ገብረ እግዚአብሔር ኪደ የሚባል ወንድም ታውቃላችሁና ማንን ላግባ የሚሉ ክፍል አንድና ክፍል ሁለት ላይ ያተኮሩ ሁለት ትንንሽ መጽሐፎችን አበርክቷልና ልጆቻችን እነዚህን መጽሐፍቶች ብታዩዋቸው በተለይ ማግባት ለምታስቡ፣ ማግባት ለምትፈልጉ ሰዎች በጣም ቅርጽ መሪ አቅጣጫ የምታሳይ መጽሐፍ ናትና ማንን ላግባ ትላለች። በጣም volume ዋ በጣም ትንሽ ነው። Part 1 part 2 አላት። ገዝታችሁ እንድታነቡ እመክራለሁ በዚሁ አጋጣሚ።
የባኮስ መጽሐፍ መደብር እንትኑ ነው አይደለ? ቀሲ ገብረ እግዚአብሔር ኪዳን
እሱ ባለቤት ማለት ነው።
እሺ ቀሲስ፣ እሺ እንግዳ ወርቅ አለ።
እዮባ እኮ ተቸግሮ
ስልክ በተደጋጋሚ እየተደወለባቸው ነውና ጠይቃቸው እስኪ።
እሺ ቀሲስ ነው ይችሉ ይሆን ነው ጋዲ?
ስልክ ከጀርባ የሆነ ስልክ ጥሪ እየሰማሁ ነውና ድንገት የሚሄዱበት ቦታ ካለ ወር የሚያወሩት ሰው ካለ።
እሺ፣ I think አሁንም እየሰሙ ነው አይመስለኝም። ቀሲስ ይሰማዎታል?
አዎ ይሰማኛል። እየሰማኋችሁ ነው።
ይዘነውት ይሆን ቀሲስዬ? ምናልባት ደግሞ በዛም ብዙ ጥያቄ ለመጠየቅ የተሰለፉ አሉ እና ይዘውት ይሆን ቀሲስዬ ድንገት?
እንደው የተወሰነ ደቂቃ ልቆይ ልጆቻችን።
አንዳንድ ጥያቄ እያሳጠራችሁ በቃ ተወዳጆቼ እያሳጠራችሁ እንግዳ ወርቅ ጀምር።
ጋዲ ግን ለማብራራት በቃ የትዳር ጉዳይ።
ኧረ ተው መኳንንት ተው።
ኧረ ተው፣ እኔ misrepresent አታድርጉኝ። ቀሲስ ስልካቸው ሲጠራ ሰምቼ ነው እንዴ።
እንኳን
አይለያም።
እንዴት ነው ነገሩ?
እኔ እኮ መሀል ላይ ድክም ያለች አይናት ሳቅ ነች ታስቀኝ።
በነገራችን ላይ ከታች አንድ ነገር እያየው ነበር። ማግባት ግዴታ ነው ወይ የሚል እያየው ነበርና እንግዲህ የአንድ ሰው ሕይወት መስመሩ ከሁለት አንድ ነው። ወይ በድንግልና ጸንቶ መኖር ነው፣ በምንኩስናው ዓለም በቤተ ክርስቲያን ብቸኛም ሆኖ መኖር ይችላል። አለበለዚያ ደግሞ ማግባት ነው ያለበት። ግዴታ ነው የሚል ትምህርት እዚህ ውስጥ አልተሰጠም። ምክንያቱም በስጦታ ላይ የተመሰረተ ነው። ዓለም ያልተገባቸው ሰዎች አሉ፣ ላያገቡ ይችላሉ። ዓለም የተገባቸው ሰዎች ደግሞ እንደነ አብርሃም፣ እንደነ ቅዱስ ጴጥሮስ፣ እንደነ ሌሎችም ደጋግ አባቶች አግብተው መልካም ፍሬ አፍርተው የሚኖሩ አሉ። ግን ካሳለፍነው ችግር የተነሳ፣ ካሳለፍነው በጣም ጨለማ ህይወት የተነሳ ማግባት ግዴታ ነው ወይ የሚል ጥያቄ ብንጠይቅ ያሳለፍነው ልምምድ ጥሩ እንዳልሆነ ነው የሚናገረው። አንደኛው እሱ ነው። በከተማም እንኑር በገጠርም እንኑር ማግባት ካለብን ሰዓቱ ሲደርስ እናገባለን። ማግባት የሌለብን ደግሞ መንፈሳዊውን ዓለም የብቸኝነቱን ዓለም የመረጥን ሰዎች ደግሞ ወደ ብቸኝነት ህይወት እንመርጣለን። ጋብቻ በገጠር ጋብቻ በከተማ ብሎ የሚወሰን ምንም ነገር የለው። ስለዚህ ትልቁ ነገር ምንድነው? ለማግባት ትክክለኛ እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የሆነ የራሳችን ሰው እንድናገኝ ነው የሚገባው እና ይህንን ነገር ሁላችሁም እንድታስቡበት፣ በተለይ ያላገባችሁ ልጆች ቃላችሁን ፈቃዳችሁን ሁሉ ከእግዚአብሔር ቃል ጋር አድርጋችሁ እንደ እግዚአብሔር ፈቃድ የሆነ የራሳችሁ ሰው ፈልጋችሁ አግቡ። ዘግይታችሁ እንዳትባንኑ። ማግባት የምትፈልጉ ሰዎች ዘግይታችሁ እንዳትባንኑ። ደግሞ በምርጫ የተቸገራችሁም ሰዎች ደግሞ መራጭ ይወድቃል ከተመራጭ እንዳይባል ደግሞ እዚህም ላይ ያላችሁ ልጆች በደንብ አድርጋችሁ እንድታስቡበት ፈልጋለሁ። የሆነ ሰዓት ላይ ብንን ብለን ማግባት እንዳለብን ስናስብ ምናልባት ብዙ ነገሮች አምልጠውን ከዛ በኋላ ወደማንፈልገው ሰው ላይ እንዳንወድቅ በጊዜ ማሰቡ በጣም ጥሩ ነገር ነው። በቅንነት አስቦ በቅንነት መፈለግ ጥሩ ነገር ነው። እንዲህ አድርጎ ህይወትን መምራት ይገባል። ግን እኔ ገና ነኝ፣ እኔ አሁን ጊዜው አይደለም፣ ተወሰነ ጊዜ መጠበቅ አለብኝ ምናምን እያልን እንፈጀውና ጊዜው ከዛ ደግሞ ስንፈልገው የማይመጣበት ጊዜ አለ። ስለዚህ ሁሉም ነገር በሰዓቱ መሆን እንዳለበት አምናለሁ። ስለዚህ ልጆቻችን ራሳችሁን ለዚህ ነገር እንድታዘጋጁ አደራ ማለት ፈልጋለሁ። እሺ።
እሺ ቀሲስ እንግዲህ ወርቅ አለ። እሺ ቀሲስ
መሰለኝ።
እሺ ቀሲስ ቃለ ሕይወትን ያሰማልን፣ ይፍቱን ይባርኩኝ ቀሲስ።
እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እንግዳ ወርቅ።
አሜን። እኔም አንድ ጥያቄ ነበረኝ። አንድ ወንድሜ ጠየቀኝ ጥያቄ ነበረ። ልጁ ዲያቆን ነው፣ እጮኛ ነበረችው እና በእጮኝነት ብዙ ቆይቷሉ። በቆይታቸው መሀል ላይ የእሱ እጮኛ ደግሞ ሳታስብ በድንገትም በተገዳ ድንግልናዋን አጣች እና ተገዳ ተደፍራ ድንግልናዋን አጣች። ከዛ ልጁ ከእሷ ጋር ብዙ አሳልፈዋሉ። እሷም ትወደዋለች፣ እሱም ይወዳታል። ከእሷ ጋር ለመለየት ደግሞ በጣም ከበደው። ለኔ ብላ እንትን እሷ እንዳልለያት ለኔ ብላ ብዙ መስዋዕትነትን ከፍላለች፣ ብዙ ነገር ሆናለች፣ እኔም ብላ ብዙ ነገር ሆናለች። እንዴት ባደርግ ይሻላል ብሎ ለንስሐ አባቱም ለመናገር ፈርቶ ጥያቄ ሲጠይቅ ነበርና እስኪ ጥያቄ ይሄ ነው ጥያቄ።
እንግዲህ እንዲህ አይነት ነገር በጣም ከባድ ነው እውነት ለመናገር።
በጣም አሻሚ የሆኑ ነገሮች ሲፈጠሩ ያው የሚወስነው በህይወት ውስጥ ንስሐ አባት ነው። የቤተ ክርስቲያን ትምህርት ምንድን ነው የሚለው ካልን ዲያቆናት ደናግላን ናቸው። ማግባት ያለባቸውም ደናግላን ነው ተብሎ ነው የሚታሰበው የሚታመነው በቤተክርስቲያን በስርዓቱም ያለው ትምህርት እሱ ነው። ምክንያቱም ቤተ መቅደስ የሚገባ፣ መስዋዕት የሚሰዋ፣ ከካህኑ ጋር ሆኖ የራሱን አገልግሎት የሚፈጽም ስለሆነ ድንግል ሴት ታስፈልገዋለች። ድንግል የሚለው ቃል ወደ ሴት ያልደረሰ ወይም ወደ ወንድ ያልደረሰ የሚል አጭር ትርጉም አለው። ስለዚህ ለእሱ የምትገባው ምን አይነት ሴት ናት ሲባል ወደ ወንድ ያልደረሰች ንጹሕ የሆነች ሴት ልትሆን እንደሚገባ የቤተክርስቲያን መጽሐፍ ያዛል። እንዲህ አይነት ተገዶ የመደፈር ነገር ደግሞ እንግዲህ ጊዜው በየጊዜው የሚያመጣቸው ችግሮች አሉ። እንዴት ነው የሚታየው የሚለውን ነገር የንስሐ አባት በዚህ ላይ በጣም የራሳቸውን ውሳኔ ወስነው ለዲያቆኑ መንገር ይኖርባቸዋል። እሱም ልጅቷን ይወዳታል፣ ልክ ነው። ግን የስጋ ድንግልና ከጠፋ አይመለስም። እንደምታውቁት አንዳንድ ጊዜ አባባሎችን ሁሉ በምን መልኩ መፈታት አለባቸው የሚለውን ነገር ማወቅ ይኖርብናል። ንስሐ ዘማዊውን ድንግል ኃጥኡን ጻድቅ ያደርጋል ሲባል የስጋ ድንግልና ይመለሳል ማለት አይደለም። ያው የጠፋ ስለሆነ የሚመለስ አይደለም። ሆኖም ግን ደናግላን ድንግልናቸውን ጠብቀው የሚያገኙትን ዋጋ ያገኛሉ ለማለት ነው። ዘማዊውን ድንግል ያደርጋል ሲባል እንጂ ስጋ ድንግልና በንስሐ ይመለሳል የሚል የቤተክርስቲያን ትምህርት የለንም። ስለዚህ በንስሐ ተወስና ወደ ጋብቻው መምጣት አለባት ከተባለ የሚሆነው እዛ ጋር ጉራማይሌ ነው። እሱ አክሊል አድርጎ እሷ ሳታደርግ ነው የሚሆነውና ይሄ ደግሞ በቤተክርስቲያኑም በአባቶችም በምዕመናንም ፊት የሚፈጥረው ነገር እንዳለ አስባለሁ። ስለዚህ ደግሞ ደጋግሞ ሊያስብበት ይገባል። ዲያቆን ወንድማችን ግን ከንስሐ አባቱ ጋር ሳይውል ሳያድር መመካከር አለበት። እንግዳ ወርቅ።
ያክብርልን። እሺ፣ እናመሰግናለን። አመሰግናለሁ።
አሜን አሜን።
እሺ፣ ቃለት ያሰማልን ቀሲስ። በድጋሚ ሀይሚሻዬ ቶሎ በይ አንቺንም ጥያቄ አቅርቢና።
Maybe ወረደ ልጁ።
አዎ፣ ታቸውን ይሰማል።
በዚህ ላይ ቄስ አንዳንድ ጊዜ ማለት ከዚህም በፊት ያነበብኩት እንትን አንዳንዴ ሴቶች ማለት ተገዶ ተደፍሮ ከሆነ፣ ድንገት በተለያየ ትልልቅ ነገሮች ሸክምን በመሸከም ብቻ በተለያዩ ነገሮችን ድንግልናቸውን ሊያጡ ይችላሉ የሚል እንትን አለና እነዚህ አይነት ነገሮች እንደ እንትን ይቆጠራሉ ወይ? ማለት እርሷ ፈቅዳ ወዳ አድርጋ ከሆነ ሊያሳጣት ይችላል። ደግሞ ያንን በግድ እንዲሁም ደግሞ በማይታወቅ ሁኔታ የሚደረጉ ከሆነ ማለት ላታውቁም ትችላለች እና እንዴት ነው ማለት እንደዛ አስቤ አንብቤ ነበረ። ከዚህም በፊት ቆይቷል፣ ግን አላውቅም። እሱ ነገር እንዴት ይታያል? በዛውም እንትን እንድላት ነው።
አዎ፣ እሱም ብላ አሁን እንግዲህ በተፈጥሮ ድንግልናቸውን የሚያጡ ሰዎች አሉ፣ እናውቃለን። እነሱ በዚህ መልኩ የሚታይ አይደለም። ግን የተደፈረች ልጅ ብትሆን እንግዲህ ተገዳም እንደተባለው ተገዳ ከሆነ የሚለውን ነገር መልስ ለመስጠት ከንስሐ አባት ውጭ ማንም ሰው መሞከር አለበት ብዬ አላስብም። የተቀመጠ ነገር የለም። አሁን ድንግል ካልሆነ ድንግል የሆነ ሰው ወይም ደግሞ ድንግል የሆነ ዲያቆን ድንግል ያልሆነችን ሴት ማግባት የለበትም የሚል ጥቅል ሕግ ነው ያለን። አሁን ግን ይሄ ማብራሪያ የሚፈልጉ ነገሮች ናቸው። እንደዚህ ከሆነ እንዴት ይሁን የሚል። ስለዚህ እነዚህን ነገሮች በደንብ አድርጎ ኃላፊነት የሚሰማውን ንስሐ አባት ሊቃውንቱንም ጠይቆ መልስ መስጠት የእሱ ድርሻ ይሆናል እንጂ አሁን መላምት መናገር ብዙም የሚጠቅም አይሆንም። በቤተክርስቲያን ትምህርት ግን እንደምታውቀው አንተም ድንግል የሆነ ዲያቆን ድንግል የሆነች ሴት ማግባት አለበት ክህነቱ እንዳይፈርስ ተብሎ በስርዓተ ዲቁና በአንቀጸ ክህነት ላይ ሰፍሮ የምናይበት ነገር አለንና እዛ ላይ focus የምናደርገው። እንደዚህ አይነት exceptional ጉዳዮች ሲመጡ ደግሞ ጉዳዩን ወደ ንስሐ አባትና ወደ ሊቃውንቱ የምንወስደው ይሆናል። መኳንንት።
እሺ፣ እግዚአብሔር ይስጥልን ቄሴ። ሃይሚን ላስቀድማት፣ በቃ ትልቅ ቅድም ያነሳው ልጅ ላይ አንዳንድ ሀሳቦች ነበረና በተለይ አሁን አሁን እየተባለ ያለው በጣም የሚያስፈራ ነገር ነው። ማለት አንድ ልጅ ካለኝ ከወለድኩ ምንም በቃ ባላገባም የሚሉ መጥቷል። ይሄ አስተሳሰብ እና በተለይ አርቲስቶች ላይ የምናያቸው አሁን normally ህብረተሰቡ ውስጥ እየገባ መጣና በቃ አላገባም ግን እንትን አረጋለሁ የሚሉ ማለት ነው። እና እሱ ላይ ምክር ነገር ቢሰጥ፣ ለምን ይሄ ወዴት እየሄድን ነው የሚለውን እንትን ያመጣልን።
እንዲህ አይነት ነገሮች ከምዕራባውያን ጋር በአብዛኛው የመጣ እንትን ነው፣ አኗኗር ነው። አንድ single mom single፣ በተለይ ደግሞ single mom፣ single dad እንኳን ብዙ አይደለም፣ በጣም rare ነው፣ ጥቂት ነው። ግን single mom እንዲያውም እኔ በማውቀው ሀገር ማህበር ሁሉ አላቸው፣ የ single mom ማህበር የሚባልና እሱን እንዲህ አይነቱን ህገወጥ አኗኗር ህገወጥ ሂደት ቤተክርስቲያን አታበረታታም፣ መጽሐፍ ቅዱስም አያበረታታም፣ አያስተምርም። እንደምታውቁት የቤተክርስቲያናችን ትምህርት ቅድም በተጠቀሰው ትንቢተ ሚልኪያስ ላይ ማንም የልጅነት ሚስቱን አይፍታ፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ነው የሚለው። ከአቅም በላይ ሆኖ የሚፈጠሩ ነገሮች ይኖራሉ። እሱም ቢሆን ደግሞ አግባብ በሆነ መልኩ የጋራ ልጅ ስላላቸው እንዴት ማሳደግ እንዳለባቸው ተነጋግረው መሆን አለበት እንጂ single mom ለመሆን ተብሎ ይህንን መንገድ የሚሄዱት ሰዎች አሉ። ለምሳሌ በቃ ልውለድና ልጄን አሳድጋለሁ ከዛ በኋላ ባል አያስፈልገኝም የሚል አስተሳሰብ አሁን እዚህ አንደኛ ክፍለ ዘመን ላይ በጣም ለጋብቻ negative የሆነ አመለካከት ያለው ትውልድ እየመጣ ነው። ጋብቻ ክቡር ነው፣ መኝታውም ንጹህ ነው የሚል የእግዚአብሔር ቃል አለ። የአባቶቻችንም ጸሎት creed ብለን የምንጠራው መመሪያውም እኛስ ጋብቻ ንጹህ እንደሆነ ልደትም እርኩሰት እንደሌለበት እንናገራለን እያሉም አባቶቻችን በደንብ አስምረውበታልና ጋብቻ በጣም ክቡር ነገር ነው። በጋብቻ በጣም ብዙ መልካም ፍሬዎች ተገኝተዋል። ግን እኛ በገጠመን ችግር የተነሳ ህይወቱን ጭፍልቅ አድርጎ መጥፎ ነው ብሎ መሳል አግባብም አይደለም፣ ጨለምተኛነትም ነው። እንደገናም ደግሞ የእግዚአብሔርም ሰው እንዲህ ብሎ አያስብም። በተለይ ቃለ እግዚአብሔርን የምንሰማ፣ ቃለ እግዚአብሔርን የምናምን ልጆች ጋብቻ ክቡር ነገር እንደሆነ ጌታችን ዶኪማስ ቤት ተገኝቶ ጋብቻውን ሲባርክ የጋብቻን ምን ያህል አስፈላጊነት አጠንክረን እንድንይዘው ነው። ይሄ ህግ አልባ ስርዓት አልባ ሆኖ እንደፈለጉ ሆኖ ለመኖር ሊያመቸን ስለተፈለገ ነው እንዲህ አይነቱን ነገር ግድ የለም ምንም በይ ምን ብቻ አንድ ልጅ እንደምን ብለሽ ውለጅ የሚል የሞት ምክር የሚመክሩም ሰዎች አሉ። እንደገናም ደግሞ እንዲህ አይነቱም ህይወት የሚያምረን ሰዎችም አለን። ግን በአንድም በሌላም ፍቺ ከተፈጸመ በኋላ ግን ልጆች እናት እንደምታስፈልጋቸው ሁሉ አባት ያስፈልጋቸዋል። እናትነት የማትሞላው አባትነት አለ፣ አባትነት የማይሞላው ደግሞ እናትነት አለ። ስለዚህ ይሄንን አውቀን ለልጆች ሲባል በተለይ በተለይ ደግሞ ያገባችሁ ሰዎች እባካችሁ አደራ ብዬ የምመክራችሁ ነገር ከወለዳችሁ በኋላ ለልጆቻችሁ መኖር እንዳለባችሁ በሁለት ወገን እንድታስቡበት እፈልጋለሁ። ካገባን በኋላ ለመፋታት ማሰብ በልጆች ላይ መፍረድ ነው የሚመስለኝ። ልጆች መልካም ሆነው እንዳያድጉ፣ ልጆች ጥሩ ሆነው እንዳያድጉ፣ ልጆች ነገ ከቤተሰቦቻቸው መልካም ነገር እንዳይማሩ፣ እነሱ ደግሞ አድገው ትዳር ሲይዙ ለትዳር ጥሩ አመለካከት እንዳይኖራቸው ማድረግ ነው። Single mom ሆኖ ልጆችን ማሳደግ እና በዚህ ላይ ቢታሰብበት ጥሩ ነው ብዬ አስባለሁ። እንደተባለው ቤተክርስቲያን አባቶችን ጠይቁ፣ መምህራንን ጠይቁ፣ መጻሕፍትን አንብቡ። መጽሐፍ ቅዱስም ሁላችንን ይመራናል። ስለዚህ እንዲህ አድርገን ህይወታችንን መምራት ነው ያለብን። ብሩኬ።
አባቴ፣ እኔ አንድ ጥያቄ አለኝ አባቴ።
እሺ፣
ይኸውልዎት አሁን አንድ ሰው መመንኮስ ከፈለገ ድንግል ካልሆነ አይፈቀድለትም እንዴ? ሳያውቅ ድንግልናው እንትን ከተባለና መመንኮስ ከፈለገ አይፈቀድም?
አለ በቤተክርስቲያናችን ለምሳሌ ያገቡ ሰዎች፣ አግብተው የነበሩ ሰዎች ሚስቶቻቸውን ወይ ባሎቻቸውን በሞት የሚያጡበት ጊዜ ሲመጣ ይመነኩሳሉ፣ ይፈቀዳል። ግን ምንድነው ለምሳሌ ድንግልና ካጡ በኋላ ወደ ክህነት መምጣት ቢፈልጉ አይችሉም። ወንድ ከሆነ ማለት ነው። ሴቶቹ ከሆኑ ደግሞ በምንኩስና መኖር ይችላሉ፣ መምረጥ ይችላሉ፣ አይከለከሉም። ይሄንን።
እሺ፣ ሌላው ደግሞ በልብ ሙልቅ አሁን ለምሳሌ ያህል ለመመልኮስ ሩቅ ሀገር ያለ ሰው፣ የማይችል ሰው ማለት ነው። በቤቱ በልቡ ሞልኩሻለሁ ብሎ ቢቀመጥ ችግር አለው? ልቡን አሞልኩሶ ከሁሉ ነገር ርቆ ለመኖር ፍቃዱ ከሆነ እንደ መለኮሰ ሰው አይቆጠርለት?
በልብ ምንኩስና የሚባል ነገር የለም። ልብን ማመንን ይቻላል። ልብን ከኃጢአት መለየት ይቻላል። ልብን ከፈቃደ ሥጋ ማራቅ ይቻላል። በሃይማኖት የሚኖር ሰው የውስጡን የስጋ ፈቃድ በመንፈስ ቅዱስ ሰይፍ ስለት ቆራርጦ ጥሎ ራሱን አድርጎ አመንኖ መኖር ይችላል። ምንኩስና የሚለው ቃል እንደምታውቂው ሞተ የሚል ትርጉም አለው፣ አጭር ትርጉም። ስለዚህ መሞቱን ለዚህ ዓለም ነገር መሞቱን መመስከር ይችላል። ግን የበለጠ ምንኩስናው ምንኩስና ነው የሚባል ስርዓተ ምንኩስና መፈጸም ነው። ስለዚህ እሱን ካልፈጸመ ያው መነኩሴ አይባልም እና ብቸኛ ብቸኛ ነው የሚባለው ሌሎች።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ገብቶኛል። በጣም እግዚአብሔር ይስጥልኝ።
አሜን። ተባረኪ። ብሩኬ ብቻዬን ያስቱኝ፣ ሌሎች ማሳትፍኝ።
እሺ ቀሲስ፣ ያው የእርሶን እንትን ፈልገው ስለሚገቡ ነውና guest ላይ ያሉትን አንዳንድ ጥያቄ እንቀበላቸውና ከዛ የላኩትን ሀይሚሻ እየቀጥይና ከዛ ወደ ወንድሞች እንሄዳለን።
ሰላም ክርስቶስ ይብዛላችሁ። ብሩኬ እንዴት አረፈዳችሁ?
እግዚአብሔር አምላክ ይመስገን። እንኳን ደህና መጣሽ።
ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክሽ፣ እግዚአብሔር ይፍታ። የኔ ልጅ እንዴት ዋልሽ?
እግዚአብሔር ይመስገን አባቴ።
አሜን አሜን።
ጥያቄሽ ቀጥይ ሀይሚ።
የኔ ጥያቄ ምንድነው መሰለ፣ እኛ የኔ ቤተሰቦች ማለት ነው፣ የኔ ቤተሰቦችና አያቶቼ ከአንድ ቤተሰብ፣ ለምሳሌ አያቶቼ ሁለት ክርስትና ልጅ ተናስተዋል፣ አንድ ተጋብተዋል እና የኔ ቤተሰቦች ደግሞ አንድ ክርስትና ልጅ ተናስተዋል፣ አንድ ተጋብተዋል። እና እንደተማርኩት ደግሞ አንድ ሰው ከአንድ ቤተሰብ ጋር አንድ ክርስትና ከተነሳሳ ልክ እንደ ቤተሰብ ነው እና እንትን ማለት አይችልም፣ መጋባት አይችልም የሚባል ነገር ሰምቼ ነበርና አሁን ትንሹ አጎቴ ገና ወደ ትዳር አልመጣም፣ ግን በእንትን በእጮኝነት ጊዜ ላይ ነው ያሉትና ይህ አይነት እንዴት ነው በቤተ ክርስቲያን የሚታየው? ሁሉም አንድ ላይ እንግዲህ ብዙ ንግግር አልችልም፣ ግን እንዴት ነው የሚታየው ይህ አይነት ነገር የሚለውን ነገር ትንሽ ቢሉኝ ቀሲስ።
አጎትሽ ማንን ነው ሊያገቡ ያሰቡት? ወይ ማን ነው ሊያገባ ያሰቡት?
ከዚሁ ከአንድ ቤተሰብ ነው እንግዲህ፣ አንድ ቤተሰብ እህት እህት ወንድም ወንድም ሆኖ አሉና የአንደኛውን ወንድም ሴት ልጅ ነው ሊያገባት ያለውና ሌሎቹ ጋር ደግሞ እንደዚሁ አበልጅ፣ እኛ ጋር አበልጅ ይባላልና ክርስትና ልጅ ተነሳስተዋል እና ያንን
አይ የኔ ልጅ እንደዚህ መንፈሳዊ ዝምድና የስጋም ዝምድና ይከለክላል ይሄንን። ስለዚህ መጋባት አይችሉም። እሺ ባጭሩ።
እሺ አባቴ እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ይባርክሽ።
እሺ አይሚ እናመሰግናለን። ሀና ቀጤና ዲያቆን ምን ነው ናቲ አለ ሀሳብ?
አይ ቃለ ሕይወት ያሰማልን። በጣም ደስ የሚል ርዕስ ነው ለማለት ቆንጆ ነው።
አዎ በጣም
ደስ አለ ናቲ። ጥሩ።
እሺ ቀጥይ ሀኒቾ።
እሺ እንዴት ዋላችሁ? ቀሲስ ይፍቱን ይባርኩ።
እግዚአብሔር ይባርክሽ። እግዚአብሔር ይፍታ። እንዴት ዋልሽ? እንዴት ዋልሽ?
እግዚአብሔር ይመስገን። እሺ እኔ ጥያቄ ያለኝ አንድ ጓደኛ የነበረኝ አገልጋይ ነው እና አገብቷል። ያገባው በቤተ ክርስቲያን ነው። ልጅቷንም ያገባው ከሀገር ቤት ነው፣ ማለት እንደዚህ በቤተሰብ ነው ያገባትና አምጥቶ ልጅቷን አስተምሮ በዩኒቨርሲቲ ደረጃ ተመርቃለች። እና እኔ አረብ ሀገር ነበርኩኝ እሱ ሲያገባ፣ እኔ ከአረብ ሀገር ስመለስ አገኘኋቸው፣ ደስ አለኝ ምናምን እና ልጅቷን አንዳንድ ነገር ጠየኳት እንደዚህና እንደማትወደው ነገረችኝ በወቅቱ ማለት ነው። እና ፍቅር እንደሌላት ግን በቃ በቤተሰብ ስለሆነ ያው በቤተክርስቲያንም ስለሆነ አብሮ ይኖራሉ እና እንደዛ ነግራኝ፣ እኔ ደግሞ ብዙ እንደዚህ አይነት ነገር ስለማላውቅ በወቅቱ ዝም አልኩኝ። እና አሁን ያለሁት ደግሞ ሌላ ሀገር ነው፣ ወደ ዱባይ። እና ሁሌ በቃ ይረብሸኛል። እሱን ባወራው ቁጥር እሱን በቃ ሰላም ስል ይሄ ነገር ይረብሸኛል እና ለእኔ ኃጢአት ይሆንብኛል ወይ ስላልነገርኩት?
አይ መንገር የለብሽም ይሄን ነገር፣ ግን እሷን መምከር አለብሽ። ይሰማል ሀና?
አዎ ብዙ ነግሬያታለሁ እና እንዲሁም ሌላ ሀገር ምናምን መምጣት ትፈልጋለች። እኔ በትዳራችሁ ጠንክሩ ልጅ ምናምን ብያት ነበረ። ግን አይ ሌላ ቦታ ሄጄ ምናምን መስራት እፈልጋለሁ። ብዙ ጊዜ እሱ ጋር መሆን እንትን የላትም እና አሁን ላይ ብዙም አላገኛቸውም። ግን እሱ በጣም ጥሩ ሰው ስለሆነ ያው እንደ ቤተሰብም ነገር እንደዛ ስለነበር የስጋም ባይሆን በጣም ጥሩ ሰው ስለሆነ እኔ ደግሞ ሁሌ ይጨንቀኛል። ይሄ ነገር ውስጤ ስላለ ያሳዝነኛል እሱን ባየው ቁጥርና በጣም ሁሌ ይጨነቃለሁ በዚህ ነገር።
አዎ እንግዲህ አንዳንዴ እንዲህ አይነት ነገሮች አሉ። ለምሳሌ ፍቅር ከአንድ ወገን ብቻ ይሆናልና እሷም ያጠፋችው ጥፋት መጀመሪያውኑ የማትወደው ልጅ ከሆነ ለቤተሰብ ብላ ወይም ደግሞ ለቤተ ክርስቲያን ብላ ልታገባው አይገባም። ማግባት ያለብን ሰው የምንወደውና የሚወደንን መሆኑን ማረጋገጥ አለባቸው ልጆቻችን። አሁን ከዚህ ትዳር ተነስተን የምንሰጠው ምክር ስንጋባ እንደው አንዳንድ ጊዜ እንደ PLC አይነት ነገር እንዳንቆጥረው እፈራለሁ። ትዳርን የህብረት ስራ ማህበር እንዳይመስለን ዝም ብሎ ሁለት ሰዎች ተገናኝተው ስራ የሚሰሩበት ህይወት ምናምን አይደለም። ይሄ ትዳር ክቡር ሆኖ ተባርኮ የተሰጠን ነገር ይሰማል አይደል ብሩኪ?
ይሰማል ቀሲስ።
እሺ። እና ትዳር ተባርኮ የተሰጠን ነገር እስከሆነ ድረስ ልጅቷ ያጠፋችው የማትወደው ከሆነ ዲያቆኑን አንደኛ እሱን መጉዳት ነው። እንኳን አይደለም ዲያቆንን ያህል ነገር ሌላም ሰው ቢሆን ካገባው ነው በኋላ እኔ እኮ ለሱ ፍቅር የለኝም እሱን እኮ ነው ያልወደውም ብንል ያንንም ሰው እንጎዳለን። ዲያቆን ደግሞ ሲሆን አስቡት፣ ያንን ሰው ህይወት ማበላሸት ነው የሚሆነውና እንዲህ አይነት ነገሮች 10 ጊዜ ለካ አንድ ጊዜ ቁረጥ የሚለውን የአናጺ ብሂል በደንብ መከተል ይኖርብናል። በጣም አንድን ሰው ልባችን ውስጥ ስፍራ ሰጥተነው የምንወደው፣ የምናስበው፣ የምንጨነቅለት፣ የምንጠበብለት ሰው መሆን መቻል አለበት። በሁለቱም በኩል፣ በወንዱም በሴቱም በኩል። እንደሱ ካልሆነ ገብቶ አንድ ቤት ውስጥ መኖር ይቻል ይሆናል፣ ግን እንደገባን መውጣታችን አይቀርም። ስለዚህ እንደሱ እንዳይሆን አሁን እቺ ልጅ ያገባችው ዲያቆን ነው፣ ግን ፍቅር የላትም፣ ከሱ ጋር መኖር አትፈልግምና ልጁ ደግሞ ይሄንን አያውቅም። አሁን ያንቺ መናገር እሱን ይጎዳዋል፣ ነገሩንም ያብሰዋል። እሷን ግን በደንብ አድርገሽ እንድትመከር በደንብ አድርገሽ መምከር ምናምን ይኖርብሻል። ምክንያቱም ነገም እንግዲህ በዚሁ ከገፋች በዚሁ ከቀጠለች ጥላ ሁሉ ልትሄድ ትችላለች። ያ እንዳይሆን ግን የምትመከርበትን ልጆችም ካሉ፣ መምህራንም ካሉ፣ አባቶችም ካሉ፣ የምትፈራውም ሰው ካለ እንድትመክራት ማድረግ፣ እንድትመከር ማድረግ ካንቺ ይጠበቃል ሀና። ይህንን ነው ልልሽ የምችለው። ምክንያቱም ቀድሞ ቢሆን ኖሮ ወደዚህ ህይወት ውስጥ እንዳትገባ ማስቆም ይቻላል። Already አግብታለች በቤተክርስቲያን፣ ልጁም ዲያቆን ነው ተብሏል። ስለዚህ ይሄ ከሆነ በኋላ ግን በእግዚአብሔር ቃል የበላይነት አምኖ የተጋባ ሰው ተስማምቶ ስለመኖር ነው በየጊዜው ማሰብ ያለበት። ስለዚህ ይቺ ልጅ አይደለም ከባሏ ጋር ከእግዚአብሔርም ጋር እየተስማማች አይደለም በዚህ ሂደቷ፣ ከራሷም ጋር መስማማቱን እጠራጠራለሁ። ምክንያቱም ከእግዚአብሔር ጋር ካልተስማማች፣ ከራሷ ጋር ካልተስማማች ከባሏ ጋር መስማማት በጣም ነው የሚከብዳት። ስለዚህ ከእግዚአብሔር ቃል ጋር መስማማት፣ ነገሮችን የራሷን ፍላጎት ወደ ጎን ትታ የፈጸመችውን የገባችውን ቃል ኪዳን መጠበቅ አለባት። ቃል ኪዳኑ ምንድን ነው የሚለው? አብሬው እሆናለሁ፣ በስራ ሁሉ እረዳዋለሁ፣ ታዘዘዋለሁ ብላ ቃል ገብታለች። እሱም ደግሞ ለእሷ መከነች ሰነፈች ሳልል ብለው ሁለቱም መስቀል ወንጌል ጨብጠው ቃል ኪዳን ገብተዋልና ይህንን ቃል ኪዳን እያሰበች ባሏን ለመውደድ ጥረት ማድረግ ነው ያለባትና በዚህ መልኩ እንድትመከር ማድረግ ይኖርብሻል ሀና። ምናልባት ዲያቆን ሕዝቅያስ አሉ፣ ሌሎችም ወንድሞች መጨመር ይችላሉ።
ቀሲስ እንኳን ደስ አሎት፣ ይፍቱኝ ይባርኩኝ።
በረከተ ጳውሎስ በረከተ እስጢፋኖስ ይደርብ ግን
መስገን አምላክ። ትናንት በጣም ያምሩ ነበር፣ live እያየን ነበርና እንኳን ለዛ ክብር ወንድማችን አበቃው። እንኳን ደስ አሎት እርሶንም።
አሜን። እንኳን አብሮ ደስ አለን።
አሜን። እህታችን ቀሲስ ላይ ለመጨመር ሳይሆን አንድ ታሪክ ስለማቅ ነው ተመሳሳይ ታሪክ ልነግርሽ። የምትግባቢያት ከሆነ ከመራቅ ይልቅ ወደ ጸበል ውሰጃት። እንደዚሁ አንድ እህት አንድ ወንድም አግብታ፣ በክህነት ያለ ዲያቆን አግብታ መጨረሻ ላይ በቃ ጥላቻ አይነት የለውም፣ ጠላችው በጣም። በኋላ ላይ ወደ ድንገት ሰው ታሞ ቤተክርስቲያን ወደ እንጦጦ ኪዳነ ምሕረት የታመመ ሰው ለመጠየቅ ስትሄድ፣ እንጦጦ ማርያም ይቅርታና፣ በሩን ስትገባ ራሷ ጮኸች እና ትዳር እንዲፈርስ የሚፈልገው ሰይጣን ስለሆነ ይሄ ክህነት እንዲፈርስ እሷም በኋላ ላይ ጸጸቷ እድሜ ልኳን የማትወጣው ጸጸት ውስጥ ለመክተት ሰይጣን ስለፈለገ ከብትሺ ወደ አባታችን ብታገናኛቸው፣ ከዛ በተረፈ ግን ወደ ጸበል ምናምን ብትወስዷት እርግጠኛ ነኝ ጥላቻ ሳይሆን ሰይጣናዊ አሰራር ነው እና ያች ልጅ እንደዛ እንዳልጠላችው እንደዛ እንዳልሸሸችው አሁን ወንድማችን ተመልሰው ከዛ ከጸበሉ በኋላ ተመልሳ መንፈሳዊ ሕይወቷ ተስተካክሎ አሁን እንደውም ችግር ላይ ነው፣ ፍቅር በዛብኝ ብሎ ማለት ነው። እና ለአገልግሎቱ ፍጹም ፍጹም ደጋፊ ናት። አሁን በፊት ሌሊት ወደ ሰዓታት ሊሄድ ሲል፣ ወደ ማህሌት ሊሄድ ሲል እኔ እናንተ የተጋባ ነው በቃ እዚህ ባዶ ቤት ውስጥ ላይ ለመሄድ ነው፣ ምንም ቢያደርግ አትደሰትም ነበርና በኋላ እግዚአብሔር ይመስገን ሰው ልትጠይቅ ሄዳ ራሷ ታክማ መጣችና እባክሽ እባክሽ ወደ ካህናት አንቺ አልሰማችኝም ብለሽ ተስፋ አትቁረጭ። ምናልባት እግዚአብሔር ሊናገራት ያሰበው በሌላ መንገድ ከሆነ እንደዛ አድርጊ። ዋናው ግን ሱባኤ እንድትገባ ጸሎት እንድታረግበት አድርጊ። ምክንያቱም የልጁ ክህነት በእሷ ላይ ስለሆነ እሷ ተወችው ማለት ክህነት የለውም። ከዛ በኋላ ችግር ይፈጠራል ማለት ነው። ቀስዬ እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ መምህር ሕዝቅያስ። ብሩኬ እንግዲህ ልተካና ዲያቆን ሕዝቅያስን ልመለስ በኋላ ካላችሁ።
እሺ ቀስዬ ቃሎት ያሰማልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። እሺ ወንድሞች ሳሉ ዲያቆንም ሳሉ እሺ ቀሲስዬ እሺ ሰላም ይመልሳሉ።
እሺ ቃሎት ያሰማል።
አንቺ አንድ ጥያቄ ልጠይቅሽ። አንድ ጥያቄ ልጠይቅሽ።
እሺ።
ይሄንን ያለችሽ ገና ወደ ትዳሩ እንደገቡ ነው ወይንስ በምን ያህል ጊዜ ቆይቷል በትዳር ሁለቱ?
አይደለም ባሩክዬ፣ ይኸውልህ እንዴት መሰለ፣ እሱ ዲያቆን ሳይሆን መርጌታ ነበረ አገልግሎቱ ክህነቱ ማለት ነው። እና መርጌታ።
መርጌታ ነበረ። እሺ።
እና ከሀገር ቤት ነው እሷን ያገባት ማለት ነው። በቤተሰብ አለ አይደለ እንደዚህ ብዙም ሳይቆዩ በፍቅር ምናምን የቆዩ አይመስለኝም። እኔ ይሄንን አላውቅም፣ ግን እኔ እሱን የማውቀው እዚያ ሊያገለግል ሲመጣ ነው ወደ አዳማ አካባቢ እዛ ነው እኔ የማውቀው። እና ብቻ ጥሩ ሰው ነው። እኔ ከዛ በኋላ